ነገሮች በኑሯችሁ መመሪያ ማድረግ አለባችሁ። እነዚህን ሶስት ነገሮች ስታደርጉ እግዚአብሔር ከእኛ ጋር ይሆናል። ሰይጣን ደግሞ በጣም ይናደዳል፣ በጣም ይጠላችኋል እንደዚህ ስታደርጉ። እመቤታችንን የሚጠላበት ምክንያት ራሱ ይሄ ነው። ሰይጣን እነዚህን ነገሮች የያዘን ሰው አይወድም። ጨርሶ በሀገር እንዲኖር አይፈልግም። ማጥፋት ነው የሚፈልገው። ክርስቲያን መሆን ማለት መንግስተ ሰማያት የሚባል ሀገር ውስጥ እየሮጡ ሄዶ መግባት አይደለም። ክርስቲያንነት ማለት ሰላማዊ የህሊና ኑሮ መኖር ማለት ነው። በምንም ነገር የማይረበሹ መሆን ነው። ክርስቲያን ብትሆኑ የክርስቶስን ሰላም አይባችሁ ነበር። ሰላም ካለሽ ክርስቲያን ነሽ፣ ሰላም ከሌለሽ ግን ክርስቲያን አይደለሽም። ምንም ነገር ቢሆን ያለ እግዚአብሔር ፈቃድ የሚደረግ እንደሌለ አውቀሽ በልብሽ ሰላም ይዘሽ ኑሪ። ክርስትና ማለት የክርስቶስን ፍቅር በትክክል ማሰብ፣ ፊል ማድረግ ማለት ነው። እሱን የቀን ውሎ የኑሮ መርህ ማድረግ ማለት ነው። ማታ ስንተኛ እንደ መነኩሴ 41 መቁጠሪያ እንደዚህ ላትቆጥር ትችላለህ። ዝም ብለህ እንዲህ ማለት እንቅልፋችሁ እስከሚመጣ ድረስ እንደዚህ በሉ፣ ተጋድማችሁ ዝም ብላችሁ ማለት ነው። ከዛ እንደዚህ እያላችሁ ተኙ። ጠዋትም ሌላ ጸሎት ልትጀምሩ ስትሉ እንደዚህ በሉና ጸሎታችሁን ጀምሩ። መኪና ውስጥም ገብታችሁ ዝም ብላችሁ ታክሲ ውስጥ ይሁን የትም ውስጥ ሁኑ፣ ዝም ብላችሁ የትም ውስጥ ናችሁ፣ ግጥም አድርገህ አንደበትህን እንደዚህ በሉ ዝም ብላችሁ። በቃ በሰይጣንና በሆኑ ሰዎች ማመካኘትን ካላቆምን ወደ ክርስቶስ መድረስ አንችልም። ውሸታም ሰዎች ቀጥታ የሚቃረኑት ከእግዚአብሔር ጋር የእግዚአብሔር ባላጋሮች ናቸው። እና አትዋሹ ነው፣ እውነተኛ ሁኑ። ማስመሰል ይጎዳል፣ ያጋልጣልም። እንዴ እኔ እኮ ውሸታም አይደለሁም። ብዙ ውሸታም ሰዎች በሰላማቸው ነው የሚኖሩ። እኔ እርኩስ አይደለሁም። ብዙ የረከሱ ሰዎች እንደ ልባቸው ይኖራሉ። እኔ ለማንም ተንኮል አስቤ አላውቅም፣ ግን ሕይወቴ የተመሰቃቀለ ነው። እግዚአብሔርስ ምን አድርግ ነው የሚለኝ? ያላመኑ ሰዎች ትንሽ እየነገዱ ይሳካላቸዋል። እኔ ጭራሽ ስጸልይ ባሰኝ እንድንል ማለት ነው። ሰዎች ሃይማኖተኛ መሆን እፈልጋለሁ ማለት ሲጀምሩ ሰይጣን የሚታገላቸው ገንዘባቸው ላይ በመታገል ነው። ሁልጊዜ እንዳይሳካላቸው ማድረግ ነው። ማጉደል፣ ሲነግዱ ማክሰር፣ ሲማሩ ማክሰር፣ ሲሾሙ ማክሰር፣ ሲያበድሩ እንዲከዱ ማድረግ። እግዚአብሔርን ታገስ፣ ጠብቀው፣ በርታ፣ ልብህም ይጽና። እምነት ከድንግል ማርያም ጀርባ ላይ አለ አዝላው። እምነት በማህፀኗ አደረ የሚታመነው አምላክ። እምነት በእሷ እቅፍ ውስጥ ነበር። የእምነት ሀገር ናት እመቤታችን፣ ሀገረ እግዚአብሔር። ንጉሥ ከከተማው ይገኛል፣ እግዚአብሔር ከማርያም ማህፀን ይገኛል። ለንጉሥ ማመልከቻውን መንገድ የሚፈልግ ሁሉ ንጉሥ ወዳለበት ከተማ ነው የሚሄደው። እግዚአብሔርን ማግኘት የሚፈልግ ሁሉ እግዚአብሔር ከተማው እመቤታችን 9 ወር ከ5 ቀን የከተመባት ያልጠበበችው በቂ ከተማ፣ አዳም ያልሆንለትን፣ አረጋዊ አብርሃም ያልሆንለትን፣ ማቱሳላ በ969 ዓመቱ ያልገለጠውን ብርሃን 15 ዓመት ብላቴና ዘመናትን አስረጅቶ የሚኖረውን አምላክ ታቅፋ ብርሃን ወደ ምድር እንዲወርድ አደረገች። ድንግል ማርያም ሃይማኖትን የምትሸፍን ሳትሆን ሃይማኖትን የምትገልጥ ናት። ኮርማዎች ታረዱ፣ ፍየሎች ታረዱ፣ ርግቦች ተሰዉ፣ ወይፈኖች ተሰዉ። ምንም ጠብ ያለ ነገር የለም። አሁን ግን አንዱ በቃይ ጽዋ ከንጽሕት አዳራሽ ከእመቤታችን ተቀዳ። አያዳግምም። አንድ ጊዜ ሙቶ ዓለምን አጠገበ። አንድ ጊዜ ተቆርሶ ዓለምን አጠገበ። አንድ ጊዜ ተቀበረ። አንድ ጊዜ ሞትን ገደለው። እመቤታችን ይሄ ሁሉ የክርስትና ጸጋና ደስታ እንድናገኝ ብዙ መከራ ተቀብላለች። ለኛ መላእክትን የሚበልጥ ድንግልና እያላት የዮሴፍ ሚስት ተብላ ትታማ ነበር። በንጽህናና በብስራተ መልአክ የወለደችውን አንድ ልጇን እንኳን ማሳደጊያ ሀገር ተነስቷት ተሰዳለች። ልጇ ሲገረፍ ማየት ሌላ ችግር ሆኖ የተገረፈው ልጇን እግሩን አቅፋ እንኳን እንዳታለቅስ እድል የተነፈገች ሰው ናት። አዲስ ዓመት መጥቷል። በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አርጌ እንደዚህ አርጌ እንደዚህ አርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። ክፉን በመቁጠር ከኃጢአት መውጣት አይቻልም። በጎን በመቁጠር ክርስቶስን ፈልግ። ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። ስጋው ከመለኮቱ አልተለየም፣ መለኮቱ ከስጋው አልተለየም። ይህ የስጋ ርስት ነው፣ ይህ የመለኮት ርስት ነው አይባልም። መለኮትና ትስብእት አልተለያዩም፣ አልተለወጡም፣ አልተቀላቀሉም፣ አልተጠፋፉም። ያዳነኝ መለኮት ነው፣ የታመመ ስጋ ነው አትልም። እንደ ሰውነቱ ታመመ፣ እንደ አምላክነቱ አዳነን የምንለው። አምናለሁ፣ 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 እታመናለሁ። መለኮቱ ከስጋው ስጋው ከመለኮቱ ለቅጽበት ያህል እንኳን እንዳልተለየ ይሄን አምናለሁ። የምናመልከው ክርስቶስ ይሄ ነው። እመቤታችን አንድ ናት። ድንግል ደሞሳ እናት ናት። ክርስቶስ አምላክ ነው፣ ሰው ነው፣ ግን አንድ ነው። እመቤታችን የሕይወት ውሃን ስለተሸከመች ስጋዋ አልፈረሰም። መሪያው ቸል ማለት የሌለብን ደዌያችን ነው። ሰው ኃጢአትን ሲሰራ ከእግዚአብሔር እጅ ላይ ሆኖ።
እግዚአብሔር ዓይን ፊት ለፊት ሆኖ ይሰራል። ኃጢአት ከማብዛታችን የተነሳ ኃጢአትን እየመራረጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ ማ ቀላል ነው፣ ዋናው ይሄ ነው እንላለን ማለት ነው። ቅዱስ ዮሐንስ አፈወርቅ ግን ምንድን ነው? ገሃነም የማያወርድ ኃጢአት ካለ ንገረኝና የኃጢአት ቀላል ነው ብዬ እነግርሃለሁ ይላል። መደብደብ አይደለም፣ መቀማት አይደለም፣ መስረቅ አይደለም፣ ማሰደድ አይደለም፣ መጥላት አይደለም፣ ቂም መያዝ አይደለም፣ መሳደብ አይደለም። ወንድምን ማሳዘን፣ ማበሳጨት፣ እንዲቆጣ ምክንያት መሆን እንኳን በገሃነም ያስፈርዳል። እንዲህ የሚያስፈርድ ከሆነ ምንድን ነው ቀላል ኃጢአት ይላል ተግሳጹ ላይ ሲናገር፣ ምንድን ነው ቀላል ኃጢአት? ቁጣ የተፈጠረው አራት ነገሮች ልንቆጣ ነው። አንደኛ ራሳችን ልንቆጣ፣ ሁለተኛ ሕፃናትን ልንቆጣ፣ ሶስተኛ መናፍቃንን ልንቆጣ፣ አራተኛ አጋንንትን ልንቆጣ ነው። እነዚህ ልንቆጣ ነው ቁጣ የተሰጠን። በማንም ላይ ልንቆጣ አልተፈቀደም። መድኃኔ ዓለም ስንት ቃል አደራ ብሎን አናስታውሰው። ሰው ያኖረብንን አንድ ክፉ ቃል ግን ሺህ ዓመት አንረሳው። ይሄ ነው ችግራችን ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን ባለው ትውልድ ውስጥ ቸል እየተባለ ያለ ቂምና ቁጣ ነው። የሞቱ ዝንቦች የተቀመመውን ሽቱ ያገሙታል። ሰሎሞን እንደተናገረ የሞቱ ዝንቦች፣ ቂም ልባችን ውስጥ ሙቶ ያለ ዝንብ ነው። ከዚያ የተቀመመው ሽቱ ደግሞ የምንጸልየው ጸሎት፣ የምንጾመው ጾም ነው። ቅዳሴ ስናስቀድስ በቅዳሴ ጊዜ እንዲሁ በእውነት ከሚነበቡ ንባባት ስንሰማው ስለ ራሳችን ማሰብ ያለብን። አብ ወወልድ ወመንፈስ ቅዱስ ያነጽሁ ሲባል እኔ መቼ ነው የምነጻ ማለት የለብንም? አለብን እኮ። አብ ወልድ መንፈስ ቅዱስ ያነጻሉ። ሥላሴ እኔ የምነጻ መቼ ነው? አብ ወልድ መንፈስ ቅዱስ ያጸርዩ እኔ የምጠራ መቼ ነው? አብ ወልድ መንፈስ ቅዱስ ይቀድሱ እኔ የምቀደስ መቼ ነው አንልም። ንባብ ብቻ ሆኖ የሚቀራል።